ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከሪፍቅ ከመጣባቸው ቃላቶች ውስጥ ከሪፍቅ ተመሳሳይ ሆነው ከመጡ ቃላቶች ውስጥ አንዱ ሪቃ የሚለው ነው። ሪቃ የሚለው በቃሙስ እንዲሁም በሙዕጀም አልወሲጥ ውስጥ እንደምናየው ሪፍቅን ተክቶ ረሕመትን፣ ልስላሴን ተክቶ ከሚመጡ ቃላቶች ውስጥ ነው። ለዚህ ነው ቃሙስና ሙዕጀም አልወሲጥ ውስጥ ትላልቅ የሚባሉ የሉጋ ኪታቦች ውስጥ ምን ይላል? ረቀ ጃኒቡሁ ኢዛ ላነ ወሰሁል፣ ረቀ ለሁ ረሒመሁ፣ ረቀቀ ቀልበሁ ለጠፈሁ ወለየነሁ፣ ረቀቀ ከላመሁ ለጠፈሁ ወሐሰነሁ፣ እንደዚሁ እያለ ይቀጥላል። አለ መጠንከር፣ ገር መሆን፣ የንግግር ማማር፣ የአካሄድ ማማር፣ ቀስ ማለት፣ ማዘን፣ ይሄ ሁሉ ነው ምን የሚባለው ርቃ የሚባለው እና ሪፍቅ ማለት ነው በሌላ ቋንቋ። ማሊክ ብን ልሑወይሪስ ረዲየላሁ ዐንሁ ይሄ በሐዲስ ውስጥ ሪቃ የሚለው በሐዲስ ውስጥ የመጣው ላሳያችሁ ነው። ረሱሉ ዓለይሂ ሰላቱ ወሰላም ጋር መጣን ይላል። እኛ ወነሕኑ ሸበበቱን ሙተቃሪቡን የተቀራረብን ወጣቶች ሆነን ረሱሉ ጋር ዓለይሂ ሰላቱ ወሰላም መጣንና ፈአቀምና ዐንደሁ 20 ለይላ 20 ሌሊት ቁጭ አልን ይላል። ፈዘና አነ እሽተቅና አህለና ቤተሰቦቻችንን የናፈቅን እንደሆን ረሱሉ ዓለይሂ ሰላቱ ወሰላም አሰቡና ወሰአለና ዐመን ተረክና ማንን ትታችሁ ነው ቤት የመጣችሁት ብለው ረሱሉ ዓለይሂ ሰላቱ ወሰላም ጠየቁን ይላል። ፈአኽበርናህ ቤታችን ውስጥ ትተን የመጣነውን ሰው ነገርናቸው ለረሱሉ ዓለይሂ ሰላቱ ወሰላም ይላል። ወካነ ረቂቀን ረሒመን ረሱሉ ዓለይሂ ሰላቱ ወሰላም ረቂቅና ረሒም ነበሩ። አኢሻ ረዲየላሁ ዐንሃ እንደዚሁ ስለ አቡበክር ስታወራ በቡኻሪ ውስጥ ያወራችበት ሐዲስ አለ። ይሄ ሐዲስ አሁን ቅድም ያሳለፍነው እኛ ረሱሉ ጋር ዓለይሂ ሰላቱ ወሰላም መጣን የሚለው ሐዲስ በቡኻሪ ውስጥ ያለ ነው። እንደዚሁ አይሻ ረዲየላሁ ዐንሃ ስለ አቡበክር ስዲቅ ረዲየላሁ ዐንሁ ባወራችው የቡኻሪ ሐዲስ ውስጥ እንዲሁም ሙስሊምም ላይም አለ ሐዲሱ ምን ይላል? ኢነ አባ በክር ረጁሉን ረቂቅ፣ አባበክር እኮ ረቂቅ የሆነ ሰው ነው ብላለች። ረቂቅ ማለት ضعيف هين لين፣ በጣም ገር ለስላሳ እንደው ልቡ ደካማ የሆነ ትንሽ ነገር ሲነገረው በጣም የሚያዝን እንደዛ አይነት ሰው ናቸው። ኢብኑል አሲር ሪቃ የሚለውን እዚህ ቦታ ላይ ሲፈስሩ ምን ብለውታል? ضد القسوة والشدة፣ ከጥንካሬና ከልበ ደረቅነት ቀስዋ ከሚባለው ተቃራኒ የሆኑ ሰው ናቸው። በጣም ለስላሳ ሰው ናቸው። ይህንን ኒሃያ ላይ ታገኙታላችሁ። አልሙሂም ከነዚህ ሪፍቅ የሚባለው ቃል ከመጣባቸው ቃላቶች አንዱ ሪቃ የሚለው ነው። ሌላው ዓጥፍ የሚለው ቃል ነው። ዓጠፈ ያዕጢፉ ኢዛ ማለ ወንሐና፣ ሲዘነበል ወደ አንድ ነገር ሲያዝን ዓጠፈ ዐለይሂ ወተዓጠፍ ይባላል። ኢዛ አሽፈቀ ወረሒም። ይሄ በቃሙስ ላይ በሙዕጀሙል ወሲጥ ላይ የምታገኙት ቃል ነው። በሐዲስ ውስጥ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ተናግረውታል። ምን ብለዋል? ኢነ አላህ ኸለቀ የውመ ኸለቀ ሰማዋት ወልአርድ 100 ረሕመ። አላህ ሰማያትና ምድርን ሲፈጥር አብሮ መክሉቅ የሆነ ረሕመት 100 ረሕመት ፈጠረ። ኩሉ ረሕመትን ጢባቁ ማ በይነ ሰማኢ ወልአርድ፣ እያንዳንዱ እዝነት ረሕመት ደግሞ ከሰማይና ከምድር ያለውን የሚሞላ ነው። ፈጀዐለ ሚንሃ ፊል አርድ ረሕመ፣ አላህ ከዛ ሁሉ ከፈጠረው ረሕመት መሬት ላይ አንድ ረሕመት አወረደ አሉ። ፊሃ ተዕጢፉ ልዋሊደቱ ዐላ ወለዲሃ፣ በዛ ነው ወላጅ የሆነች ሁሉ እንግዲህ ሱብሓነላህ እንስሳው ምኑ ወላጅ የሆነች ሁሉ በልጇ ላይ የምታዝነው እኮ በዛ ረሕመት ነው። አላህ ባወረዳት አንድ ረሕመት። ወልወሕሹ ወጠይሩ ባዕዱሃ ዐላ ባዕድ፣ አውሬው አዕዋፉ በራሪው ሁሉ እርስ በራሱ የሚተዛዘነው በዛች አንድ ረሕመት ነው ብለው የአላህ መልክተኛ የተናገሩበት ቃል ምንድነው? ተዕጢፉ የሚለው ነው። እና ዓጥፍ የሚለው ማዘን፣ መራራት፣ ርፍቅ በሚል የመጣ ሌላው ቃል ነው። ይሄ በሙስሊም ውስጥ የተዘገበ ሐዲስ ነው። ሌላኛው ቃል ከሪፍቅ ጋር ተመሳሳይ የሆነ ማዕና ያለው ሪስል የሚለው ነው። ሪስል የሚለው في القاموس وفي المعجم الوسيط ከፍታችሁ ብታዩ ምን ይላል?
الرسل الرفق والتؤدة፣ رفق መረጋጋት رسل ይባላል። افعل على رسلك ከተባለ اتئد ولا تعجل ማለት ነው ይላል። አትቸኩል ለማለት على رسلك ይባላል። ይሄ ቃል በተደጋጋሚ ነው በረሱሉ عليه الصلاة والسلام የተከበረ ሐዲስ ውስጥ የመጣው። አኢሻ رضي الله عنها አቡበክር ስዲቅ رضي الله عنه ወደ መዲና ሊሄዱ ሲዘጋጁ ትላለች፣ ለመልእክተኛው عليه الصلاة والسلام መጡና ልወጣ ነው ብለው ሲሏቸው ረሱሉ ምን አሏቸው? على رسلك فإني أرجو أن يؤذن لي። على رسلك ኢብኑ ሐጀር على رسلك የሚለውን ሲፈስሩ بكسر أوله رسل ተብሎ ተቀርቶ على مهلك ቆይ ቀስ በል ተረጋጋ ማለት ነው ይላሉ። ከዛ ኢብኑ ሐጀር እዚሁ ላይ والرسل السير الرفيق፣ رفيق የሆነ رفق ያለው አካሄድ ቀስ ብሎ የምትሄደው አካሄድ ነው رسل ማለት ይላሉ። ترسل ማለት التمهل والترفق ነው። التمهل ሙዕጀሙል ወሲጥ ላይ እንደምታዩት ቀስ ማለት መረጋጋት፣ ያን ነው ترسل የሚሉት አረቦች። ترسل في كلامه وقراءته ومشيته ይባላል። በአካሄዱም በቅራአውም ሲቀራም ሲያነብም ቀስ አለ ለማለት ተረጋግቶ አነበበ ለማለት ترسل ይባላል። ኢብኑል አሲር في حديث عمر إذا أذنت فترسل የሚለውን ሲፈስሩ ምን ብለዋል? አዛን ባልክ ጊዜ ቀስ በል የሚለውን تأن ولا تعجل አትቸኩል ብለው ፈስረውታል። ይሄ ኢብኑል አሲር النهاية የሚለው ኪታብ ላይ ያስቀመጡት ነው። هذا وصلى الله وسلم وبارك على نبينا محمد.